ባለፈው ክፍል 17ን ጽናትን አይተን ነበር። ዛሬ ደግሞ ክፍል 18ን ይዤ መጥቻለሁ። ያው ድምፄ ብዙም አይሰማችሁም። ትልቅ ችግር ውስጥ ገብቻለሁ ውድ ቤተሰቦቼ ማለት ነው። Share፣ like፣ subscribe እያደረጋችሁ ለቢኒ አድርሱልኝ። በጣም ፍቅር ውስጥ ገብቻለሁ። ቢኒን ካየሁት ጀምሬ ፍቅር ይዞኛል ማለት ነው። ውድ ቤተሰቦቼ በዚሁ አጋጣሚ ሰላም ጤና ይስጥልኝ ውድ ቤተሰብ፣ like፣ share፣ subscribe እያደረጋችሁ አድርሱልኝ። ለቢኒያም እንግዲህ ክፍል 18ን ጽናትን ይዤ መጥቻለሁ ማለት ነው። ጽናት ምን ላይ ናቸው? ሶሲስ ምን ላይ ናት ማለት ነው። እንግዲህ ጽናት ላይ ባለፈው እንደተመለከትነው ሶሲ አግባብ እየሰራች አይደለም። ቤቲም እንግዲህ እየተበሳጨች አለችው ማለት ነው። ምክንያቱም የምናያቸው ሀረካት እሷ ላይ የሌለባትን ሀረካቶች እያደረገች ነው የሚገኘው ማለት ነው። በጣም የሚያስጠላ ነገሮችን እየሰራች ነው ከኪራ ጋር ማለት ነው። ኪራ ጋር እንግዲህ ወይ ሻይ ቡና ነው ወይስ ፍቅር ነው ወይስ ደግሞ የጀበና ቡና ጀምራ ነው ይህ እያልኩ ነው እኔ ራሱ ማለት ነው። ምክንያቱም ቤቲ ግን አላወቀችም። ጽናት ናት የምትመስላት ማለት ነው። ስህተት መስራት የያዘችው ጽናት ናት ነው የምትለው፣ ግን ጽናት አይደለችም። ይቺ ሶሲ የቃቃ ሚስት ነኝ ብላ ገብታ የምትሰራው ስራ ስራ አይደለም። እንደዚህ እየተላላሱ እንደዚህ እንትን እያሉ እንግዲህ ቤት እያለቀሰች እያለቃቀሰች ወይኔ ያዙ ልቀቁኝ ብሞት ይሻለኛል እያለች ነው ማለት ነው። እና ብናወራ ይሻላል እያለቻት ነበር ማለት ነው። ከሰሙሽ አናት ላይ ትወጫለሽ። ሲጀመር አንቺ ማን ሆነሽ ነው ስነ ስርዓት የምታስተምሪ ቀልበቢስ እያለች እየሰደበቻት ነው ቤቲ ማለት ነች። ሶሲ ተንሷስታ ትቅርና ማለት ነው። ውድ ቤተሰቦቼ የሰው ትዳር ማማገጡ ነው ወይስ ምንድን ነው እያለች እየነገረቻት ነው። እንዴት የሰው ትዳር ታማግጫለሽ እያለች እየነገረቻት ነው ማለት ነው። እሷም እንግዲህ ልትሰማ አልቻለችም። በጣም ፍቅር ውስጥ ገብታለች፣ ሌላ ዓለም ውስጥ ገብታ እየተናገረች ነው ማለት ነው። ኪራ እንግዲህ ግራ ተጋብቶ ኪራ እንግዲህ በጣም ሁለቱም እንግዲህ ለምን እንደሆነ አላቅም። ጽናትን ብቻዋን ኩሽና ቁጭ ብላ ሁልጊዜ በወጡ ቁጥር እኔ ብቻ ነኝ እንዴ እምጨቀጨቀው? ምንድን ነው ችግሬ? ቆይ ችግራቸው ከእኔ ምንድን ነው እያለኝ በቃ እንትን እያሏት ነው ማለት ነው። ስለዚህ ሶሲ መታ ነበረ። ይሄም ቢላዋ ሳልወረውርብሽ ከዚህ ቤት ወጥተሽ ብትሄጂ እመርጣለሁ አለ። አይ ካልሽ ደግሞ አናትሽን ነው የምልሽ እያለቻት ነው። ዛሬ ደግሞ ጠንካራ ሆናለች ማለት ነው ሶሲ ማንች ይቅርታ ማለት ነው። ጽናት በጣም ችግር ውስጥ ነበረች፣ ግን አሁን ላይ ቆፍጠን እያለች ነው። ቤት እንግዲህ አሁን እንግዲህ ጽናት አብዳ ብቻዋን እያወራች ነው። ጽናት አብዳ በቢላዋ ልትገለኝ ነው እያለች ቤቲ ልታወራ ነበር የሄደችው። ጽናትን ግን አልቻለችም ማለት ነው። ቢላዋ ይዛ ስታስፈራራኝ ነበር። ልትገለኝ ነው፣ ወይኔ ጉዴ፣ ልሞት ነው፣ ውይ ያዙ ይልቀቁኝ እያለች ነው ማለት ነው። እንግዲህ ጽናት የት ነሽ ኪራስ እያለች ነው። ጽናት ማለት ነው ምሳ ላቅርብ ወይስ ትጠብቁታላችሁ አለኝ ማለት ነው። ምክንያቱም ሌላ ችግር ውስጥ ናት ማለት ነው። ጽናትም አሁን እንድትፈራት እያደረገኝ ነው ማለት ነው። አብዳለች እያለኝ ነው። ያላበደችውን ጽናት ያበደ ይመስሏት ነበረ። ግን ጽናት አብዳ ሳይሆን እንትን እያለች ነው፣ ሌላ ችግር ውስጥ እየገባኝ ነው ማለት ነው። So ኪራ እንግዲህ ችግር ውስጥ ገብቷል። ሄሮቤልም እንግዲህ ጽናትን እያበሸቀ እያናደደ እያበሰጫጨ እዚህ ጋር ተቀምጧል ማለት ነው። ውድ ቤተሰቦቼ ሁሉም ጽናት ላይ ነው። የሆነ ነገር ሲፈጠር ጽናት ጽናት ነው የሚሉት ማለት ነው። ጽናት በሌለችበት እንግዲህ ሶሲ ሲጋራ እያጨሰች ትገኛለች ማለት ነው። ሰው ቤት አለች። የውጭ እንግዲህ የውጭ እንትናት ተብሎ ነበረ፣ ዲያስፖራ ናት ተብሎ ነበር። ዲያስፖራነቱ ቀርቶ ደግሞ አሁን ላይ ስክራን እያጨሰች ወደ ሱስ እየገባኝ ነው። እንግዲህ እስኪ ማን እንደሚያያት ጉድ እናያለን ማለት ነው። ማን አይቶ እንትን እንደሚላት እንግዲህ ሀግ እንደሚላት ራሱ ኪራ መጣ ማለት ነው። ስለዚህ እኔን እያቃጠልከኝ ስለሆነ መጠጣት አለብኝ ብላ እየጠጣኝ ነው። አፍቅረዋል መሰል ኪራን የልጅነት የልጅነት የቀረና አሁን እያጨሰች ትገኛለች። እያጨሰች በቃ እንደዚህ ነው ጥምጥም አለች ማለት ነው። አይ ሴት ልጅ ስታፈቅሩ መከራ፣ ፍቅር አደገኛ ነው። ልክ እንደኔ እኔንስ ይዞኝ እንደ ፍቅር። ስለዚህ እና ቤት ደግሞ ከኋላ መጣች ማለት ነው እየተቃጠለች። እነሱ ማሬ ፍቅሬ ሲባባሉ እሷም እንግዲህ እዚህ ጋር ቆማ እየደመጠች ነው ማለት ነው ከኋላቸው። ስለዚህ ተቃቅፈው like like ሲባባሉ እሷም ደግሞ ተናዳ እየተበሳጫጨ አላማዋን እየቀየረ ነው ማለት ነው። ምክንያቱም ቤታም ተናዳ ሄደች ማለት ነው። አይ ቤትዬ ተጫወተችብሽ፣ አንቺ እንትናን ጽናትን ስትይ እሷ ግን ኪራን አፍቅራ ጭራሽ ኪራ እንትናን ቤታን እኮ ረሳት ማለት ነው። ይዟት ሄደ። ሶሲ ጋ ነው ያለው ፍቅር አሁን እሱ ማለት ነው። ጽናት ተበሳጭታ እንግዲህ ሌላ ዓለም ውስጥ ገብታለች ማለት ነው። መንጋጭላዬን አጭሎልኝ ነበር እያለች እየሳቀች ነው ማለት ነው። እንግዲህ ተናዳለችን በግማሹ ተበሳጭታለች። ምን ሆነሻል? ምንድን ነው የሚያስቅሽ? ችግሩ ምንድን ነው የሚነካሽ ብላ እየሰማቻት ነው ማለት ነው። ማን ነው የሚነካሽ ስትላት ያ ኪራ ነዋ፣ ሌላ ማን ይነካኛል? ኪራ እንግዲህ ሊመታኝ ነበር እያለች እየነገረቻት ነው። እሱ ደግሞ አንዳንዴ ችግር አለበት፣ ስለዚህ አትበሳጪ። እንዲሁም ፊቴን ሲያየው በቃ ዝም ብሎ እየጠፈጠፈ ነው። ምን ይሻለኛል? ተመተሽም ትቀልጃለሽ ወይ? ለነገሩ አይደለም ቀልድ ስም ያስነሳል። አይዞን አይዞሽ እያለቻት ነው ማለት ነው። ውድ ቤተሰቦቼ ማለት ጽናት እንግዲህ ሌላ ላይ ናት። ኪራም ደግሞ ከሶሲ ፍቅር ይዞታል መሰለኝ፣ እኔ ፍቅር ይዞታል። ቤታም እንግዲህ ግራ ተገብታለች ማለት ነው። ማለት ተወደዋለች፣ ግን እሷ ደግሞ ጽናትን እንትን እንዳለ ነው የምታየው ማለት ነው። ከጽናት መስሏታል ፍቅር እንትን ያሉት ማለት ነው የጀመሩት ግን አይደለም። ከሶሲ በጣም ከባድ ፍቅር ይዟታል ሶሲ ማለት ነው። So እሷ ፍቅር ስለያዛት ወደ መጠጥም ገብታለች። እንዴት ገባች እንዴት እያለ የያዘችውን መጠጥ አስጥሎ እንግዲህ ሌላ ዓለም ውስጥ ገብተው ሌላ ነገር እንትን እያሉ ነው ማለት ነው። ስለዚህ እና በህመምሽ ውስጥ ትቀልጃለሽ ወይ ጽናት? እና ስለዚህ እንደዚህ ሲጠረቃቀምብኝ እንደዚህ ነው የሚያረገኝ እያለች ነው ማለት ነው። ተበሳጭታለች ብስጭት እያለችም ጽናት እንግዲህ ቤታን ከዚህ ካልሽ ብላ አለበለዚያ ይህን ቢላዋ ነው መወረውርብሽ ከተናገርሽኝ እያለቻት ነው። እሰይ ደግ አረገቻት ማለት ነው። ምክንያቱም እሷ በጣም ተበሳጭታ ስለሆነ የተናገረቻት ማለት ነው። ቀን እንዲወጣ በዛው አልተመለሰም፣ ስደውልለትም አያነሳም ብላ እየተንፎቃፎቀች እያለቀሰች ነው ማለት ነው። እንግዲህ ኪራ ጉድ ያመጣ ሄሮቤልም እንግዲህ ሌላ አለ ጭራሽ ሰክረው አብረው እየተገተቱ መጡ ማለት ነው። እየተጋተቱ መጡ ማለት ነው። ውድ ቤተሰቦች ጽናት ምንም አላደረግሽም። ስለዚህ ሰክረው ሶሲ ጋር እየተጋተቱ አብረው መጡ ማለት ነው። ሲጠጡ ሀይ ሀይ ሲባባሉ ሀይ ሲል እሷ ሀይ ስትል፣ ስለዚህ ጠጥተው አብረው መጥተዋል ማለት ነው። ስለዚህ ወርዛ ቁጭ በይ እኔ ራሴ እወስደዋለሁ አንቺ ምን አገባሽ ብላ ጽናትን ገፍትራ ሶሲ ይዛው ሄደች ማለት ነው። አሁን ደግሞ ሻይ ቡና እያሉ ያድራሉ ማለት ነው። ውዶችዬ ማለት ነው የጽናት ነገር ሶሲ እያሳቀች ነው ማለት ነው። የምትሰራው ስራ አደገኛ ሴራ ነው ማለት ነው። ወይኔ ጽናት ቢጃማው እንዳይጥልሽ እባክሽ ቢጃማሽን አስተካክሊ። ምንድን ነው መወላከፍ እንዴ? ቢጃማ ምንድን ነው መወላከፍ? ስለዚህ አብረው ሊያድሩ ነው ይዟት የመጣው። መቼስ አጠጥታ ይዘው የመጣው ዝም ብሎ አይደለም። ሶሲ ይቺ ግፈኛ ማለት ነው። ይችን ሶሲን የሚባል ልጅ የሚነቅልልኝ ለጣ ጌታዬ ጠላኋት። ለምን እንደሆነ ባላቅም እኔም anyways ብዙም እንትን አይደለም ግን አስጠላች። በቃ ነገረ ስራዋ ምናምን ነገር ያስጠላል፣ የምትሰራው ስራ ማለት ነው። እንግዲህ ሻይ ቡና እያለች እዚህ ሌላ ዓለም ውስጥ ገብተዋል ማለት ነው። እነሱ ሌላ ዓለም ላይ ናቸው። በመጨረሻ በእጁ አስገባችው ሶሲ። Like፣ share፣ subscribe፣ bye bye።